ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የቻናላችን ተከታዮች? ዛሬ እንግዲህ በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን ሁለት ምርጥ የሆኑ ማታውቋቸውን ስልክ ላይ ያሉ setting ኦችን አሳያችኋለሁ። የሚገርሙ feature ኦች ናቸው፣ እንድትጠቀሙባቸው advice አደርጋለሁ። እንዲሁም ደግሞ ቻናላችንን subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ቤተሰቦች ደግሞ ቪዲዮአችንን like በማድረግ ወደ ዛሬው ቪዲዮ እንገባለን። የዛሬው ቪዲዮ contact ላይ እንገባና ማለት normal contact ትጠቀማላችሁ፣ እንዲሁም ደግሞ የ Google contact ትጠቀማላችሁ። ይሄን feature Google Contact ላይ ነው የምንሰራው። በጣም የሚገርም feature ነው። Google Contact ላይ እንገባለን። Google Contact ላይ ከገባን በኋላ አንዳንድ ጊዜ just ያው የሚያጋጥመን አይታወቅም፣ ስልክ ሊጠፋብን ይችላል። እንዲሁም ደግሞ ስልካችን ሊሰረቅ ሊጠፋብን ይችላል። ያ ሲሰረቅ normal ስልካችን ሲጠፋ አዲስ ሲም ነው የምናወጣው። ያ ሲሆን ሲማችን ላይ የነበሩ ቁጥሮችን lose እናደርጋለን። ያን method how to avoid እንዴት አድርገን እናስቀራለን የሚለው ነው በዛሬው ቪዲዮ ላይ የማሳያችሁ። Normal ይኸው Google Contact ላይ ስገባ contact ኦች save ያደረኳቸው በዚህ መልኩ ተዘርዝረው ይቀመጣሉ። ከላይ የምታዩትን የሶስት ነጠብጣብ ነካለሁኝ፣ select all ብለዋለሁኝ። ሁሉንም select ካደረገልኝ በኋላ ከላይ እንደምትመለከቱት የ delete እና የ share የሶስት እንትኗ ምልክት ይመጣል። Share የሚለውን ምልክት ነካዋለሁኝ። Exporting contact አድርጎ ሁሉንም load ያደርግልኛል። Load ካደረገልኝ በኋላ ወዴት ነው share ማድረግ የምትፈልግ ብሎ option ያስመርጠኛል። ቴሌግራም እለዋለሁኝ። እኔ ቴሌግራም ላይ እንዴት አድርጌ ነው contact ኤን save ማድረግ የምችለው የሚለውን ነው ማሳያችሁ። ስልኬ ቢጠፋ ምን ቢል ቴሌግራምን ተጠቅሜ just ያው እንደምታውቁት ቴሌግራም ላይ ያስቀመጥነው ፋይል ራሳችን delete ካላደረግነው በቀር አይጠፋም። ያንን እንዴት አድርጌ ነው ማስቀምጠው የሚለውን ነው ማሳያችሁ። Saved message ላይ እንለዋለን። Saved message ላይ normal ሌላም ሰው ስለማያይብን saved message ላይ እንለውና send እንለዋለን። አጠቃላይ ያለንን contact በፋይል መልኩ ቴሌግራም ላይ እናስቀምጣለን ማለት ነው። Saved message ላይ ብየዋለሁኝ እኔ። ከዛም በኋላ ይሄው send አድርጌዋለሁኝ። ከዛ እዚህ ታች ላይ እንደምታዩት V card ብሎ VCF ብሎ normal contact ኤን ያስቀምጥልኛል ማለት ነው። በ PDF መልኩ ነው ያው የሚያስቀምጥልኝ። እንደዚህ አድርጋችሁ ስልካችሁ ላይ ያሉ normal contact እንዳይጠፋ ማድረግ ትችላላችሁ። Normal ይኸው ቴሌግራም ላይ ገብቼም ስከፍተው በዚህ መልኩ አመጣልኝ ማለት ነው። መርጠን device መርጠን እንግዲህ በምትፈልጉት መልኩ ማየት ትችላላችሁ ማለት ነው። ይሄ የመጀመሪያው setting ሲሆን ሁለተኛው setting ኣችን ደግሞ ወደ setting ውስጥ እንገባለን። Setting ውስጥ እንገባና አንድ notification እናበራለን። ይሄን notification የምናበራበት ዋናው ጠቀሜታው ደግሞ ስልካችን mostly አሁን ቢጠፋ or የሆነ ነገር ቢሆንብን silent አድርገን ብናስቀምጠው ቤታችን ውስጥ የሚጠፋ እንዲሁም ሌላ ሰው ጋር ቢጠፋ find ለማድረግ ያግዘናል። ከሌላ ስልክ ጋር connect አድርገን find ለማድረግ ያግዘናል ማለት ነው። Security ውስጥ እንገባለን። Security ውስጥ ወይም ደግሞ ሌሎች ስልኮች ላይ አንዳንድ ስልኮች ላይ security ውስጥ ይኖራል። አንዳንድ ስልኮች ላይ ደግሞ biometric security የሚል ላይ ይኖራል ማለት ነው። እዛ ላይ እንገባና find my device የሚል option አለ። Find my device የሚለው option ላይ እንገባና ይሄው እንደምትመለከቱት notification ኗን እኔ on አድርጊያታለሁ፣ ይጠቀምበት ስለነበረ ዛሬ ለእናንተ ላሳያችሁ ነው ይሄን እንትን ያልኩት። Off ሆኖ ከሆነ እንደምትመለከቱት on እናደርገዋለን። በዚህ ሰዓት ስልካችንን silent ቢሆን እንኳ ሌላ ስልክ ተጠቅመን በ GPS አማካኝነት እንዲሁም ደግሞ ሌላ application አለ። ይሄን ሌላ አይነት application በሌላ ቪዲዮ እሰራላችኋለሁ። ይሄንን ተጠቅመን ስልካችንን find ማድረግ እንችላለን። የዛሬው ቪዲዮአችን ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።